እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች። ይህ የ40 ቀን የልዩ ጉብኝት ጾም ጸሎት ጊዜያችን ነው። በዚህ ሳምንት ደግሞ እግዚአብሔር አምላክ እንዲያደርግልን የምንፈልገውን ነገር የምንጠይቅበት ሳምንት ነው። ባለፉት ሳምንታት የዲያብሎስን ስራ አፍርሰናል። እንደዚሁም በእግዚአብሔር ፊት ራሳችን ስናዋርድ ቆይተናል። ዛሬ ደግሞ የአዲስ ጅማሬ እና ተሃድሶ በሚል ርዕስ የተሃድሶና የአዲስ ጅማሬ ጸሎትን እናደርጋለን። የተሃድሶና አዲስ ጅማሬ ጸሎትን እናደርጋለን። ይሄ አራተኛ ሳምንታችን ነው። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 ላይ ያለውን ቃል አነባለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ስለዚህ በዚህ ሳምንት ውስጥ ሁላችሁም ከኛ ጋር ሆናችሁ ፈውስ ያስፈልገዋል፣ ተሃድሶ ያስፈልገዋል፣ እንደገናም ደግሞ እስከ ዛሬ እንዲመጣ ወደ ሕይወቴ እንዲኖር እየፈለግኩ እየጸለይኩ እስካሁን ግን ማየት አልቻልኩም በምንላቸው ጉዳዮች ሁሉ ላይ አብረን ተስማምተን ምንም እንኳን በአንድ ቦታ ባንሆን በአንድ መንፈስ ሆነን አብረን እንጸልያለን። እግዚአብሔር ደግሞ እንደገባው የተስፋ ቃል በሕይወታችን የተሃድሶና የአዲስ ጅማሬን ይዞልን ይመጣል። ስለዚህ ይህ የጾም ጸሎት ጊዜ ያለምንም ፍሬ የሚቀር ጊዜ አይደለም። እግዚአብሔር በቃሉ የገባውን ተስፋ የሚፈጽምበት ጊዜ ነው። ሁላችን እንጸልያለን። እግዚአብሔር አምላክ ትዳርን እንዲፈውስ እንጸልያለን። ጸጋ እንዲመለስ፣ ማለትም የተሰጠ ጸጋ አይወሰድም፣ ግን ይዳፈናል፣ ይቀበራል፣ ይሰወራል እና ያ ጸጋ ተመልሶ መገለጥ እንዲጀምር በሰዎች ሕይወት በየቤታችሁ ያላችሁ ከእናንተ ጋር ተስማምተን እንጸልያለን። ለአገልግሎት እንጸልያለን። ለቢዝነስ፣ ለስራ እንጸልያለን። ለትምህርት እንጸልያለን። እንደዚሁም መፈወስ ለሚያስፈልገው ግንኙነታችን ሁሉ እንጸልያለን። ድካማችን በእግዚአብሔር ምሕረትና ጸጋ እንዲሸፈን እግዚአብሔር አምላክ ድካማችን በጸጋውና በምሕረቱ ሸፍኖ ለሕይወታችን ተሃድሶንና እንደገና ደግሞ ፈውስን እንዲልክልን የምንጸልይበት ጊዜ ነው። የቤተሰብ ፈውስ እንዲመጣ እንጸልያለን። የቤተ ክርስቲያን ፈውስ እንዲሆን እንጸልያለን። እንዲሁም ደግሞ የሀገራችን ፈውስ እንዲሆን አብረን እንጸልያለን። ብቻችሁንም በምትጸልዩ ጊዜ ከእኛም ጋር አብራችሁ በምትጸልዩ ጊዜ በእነዚህ ርዕሶች ይህን ሳምንት በእግዚአብሔር ፊት ራሳችን አዋርደን የምንጠይቅበት ሳምንት ነው። ይሄ በሚሆን ጊዜ ደግሞ እግዚአብሔር አምላክ የገባልን የተስፋ ቃል አለ። ያን የተስፋ ቃል በሕይወታችን ይፈጽመዋል። ለምንድን ነው ራሳችን በእግዚአብሔር ፊት በዚህ ወር ወይም በዚህ ወቅት አዋርደን እየጸለይን ያለ ነው? በዋነኛነት እግዚአብሔር አምላክ ወደ ሕይወታችን ተሃድሶንና አዲስ ጅማሬን እንዲያመጣ ነው። እግዚአብሔር ስሙ የተባረከ ይሁን እና በሕይወታችን ዘመን ምናልባት ወጥ የሆነ ቀጥተኛ የሆነ ማለትም ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከማደግ ወደ ማደግ መሄድን ያልተለማመድን ሰዎች ልንኖር እንችላለን። ታዲያ እግዚአብሔር አምላክ በሕይወታችን ቀጥተኛ መንገድን እንዲያመጣ እንዲህ ካለ ውጣ ውረድ ማለትም አላግባብ ከሆነ ማለቴ ነው። በእግዚአብሔር መንግስትና በእግዚአብሔር ፈቃድ ስንመላለስ በሕይወታችን ብዙ ተግዳሮቶች ይኖራሉ። ነገር ግን እነዛ ሁሉ ወደ ድል የሚቀየሩ ናቸው። ነገር ግን ወደ ድል ሳይቀየሩ ሁልጊዜም መውደቅና መነሳት ብቻ የሆነ ሕይወታችን ወይም መንገዳችን ጠማማ ሆነብን የምንል ሰዎች ከእግዚአብሔር ዘንድ የቀናውን መንገድ ለእኛና ለቤተሰቦቻችን፣ ለወዳጆቻችን፣ ለቤተ ክርስቲያናችን እና ለሀገራችን የምንጠይቅበት ሰዓት ነው። እዝራ በእዝራ መጽሐፍ ምዕራፍ 8 ቁጥር 21 ላይ በአምላካችን ፊት ራሳችን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በዚያ በውኃ ወንዝ አጠገብ ጾምን አወጅኩ አለ። ምን አይነት ለምንድን ነው ጾም ያወጀው? ከእርሱ የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም እንፈልግ ዘንድ ይላል። ጌታ ስሙ ይባረክ። በዚህ ጾም ጸሎት እግዚአብሔር አምላክ ወደ ሕይወታችን ቀና የሆነ መንገድን ያመጣልናል። ጌታ ስሙ የተባረከ ይሁን። ቀሪ ዘመናችን ቀና እንዲሆን፣ ቀሪ ዓመታቶቻችን ቀና እንዲሆኑ እንጸልያለን። በእውነተኛና በተሰበረ ልብ በትሁት መንፈስ ወደ እግዚአብሔር በጾምና ጸሎት ስንቀርብ ሰዋዊ ድካማችን በአምላካዊ ብርታት ይቀየራል። እግዚአብሔር ስሙ ይባረክ። በኢሳይያስ ምዕራፍ 40 ላይ እግዚአብሔር ምን አለ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ አለ። ጌታ ስሙ ይባረክ። የእኛ ድካም በአምላካችን ብርታት ይለወጣል። የእኛ ድካም ስንል ያለማድረግ ድካም፣ አታድርጉ የተባልነውንም ደግሞ የማድረግ ድካም ሊሆን ይችላል። እግዚአብሔርን የሚያሳዝን ድካም፣ እኛን ደግሞ ፍሬ ቢስ የሚያደርግ የተለያየ ድካም፣ ያለማስተዋል ድካም፣ የኃጢአት ድካም፣ ያለማወቅ ድካም፣ ከዚህ የተነሳ ደግሞ በሕይወታችን የሚመጣ ውድቀትና ስንፈት እርሱን እግዚአብሔር አምላክ በራሱ ብርታትና ኃይል ይቀይረዋል። ጌታ ስሙ ይባረክ። ማለትም የእኛን በደካማ ባህሪ ምክንያት የሚመጣብንን ጥቃት በክርስቶስ ኢየሱስ በሆነው ብርታት ይለውጠዋል። ስለዚህ ይህ የጸሎት ሳምንታችን ነገራችን እንደዛ እንዲለወጥ የምንጸልይበት ነው። ጌታ ስሙ የተባረከ ይሁን። በእግዚአብሔር ብርታት ድካማችን፣ በእግዚአብሔር ብልጽግና ድህነታችን፣ በእግዚአብሔር ጽድቅ ኃጢአተኝነታችን፣ በእግዚአብሔር ሁሉን ቻይነት ውስንነታችን ተቀይሮ እግዚአብሔር ሆነን ሊያየው ወደሚፈልገው የከበረ ሕይወት እንድንሻገር የምንማልድበት የምንጸልይበት ቀን ነው። ስለዚህ አብረን እንጸልያለን። ጌታ ደግሞ ይሄን ያደርጋል። ጌታ ስሙ ይባረክ። እርሱ የመረጠውን እና የወደደውን አይነት ጾም በምንጾምበት ጊዜ እግዚአብሔር ሊያደርግልን የገባልን አስደናቂ ተስፋ አለ። እርሱ የመረጠውን አይነትና እርሱ ደግሞ የሚወደውን አይነት ጾምና ጸሎት ስናደርግ እግዚአብሔር ለጾምና ጸሎታችን ተስፋ ሰጥቶናል። እግዚአብሔር አምላክ ለጸሎት እንደጋበዘን ሁሉ ለጾምም ጋብዞናል። ባለፈው እንዳየነው በኢዩኤል መጽሐፍ ምዕራፍ 2 ላይ ጾምን አውጁ አለ። ደግሞ ልብሳችሁን ሳይሆን ልባችሁን ቅደዱ አለ፣ ራሱ እግዚአብሔር ማለት ነው። እና እግዚአብሔር አምላክ በዚህ ወቅት ጾምን ሲያውጅልን ሊያደርግልን ደግሞ የገባልን ተስፋ አለ። ጌታ ስሙ የተባረከ ይሁን። የሚያደርግልን በክርስቶስ ኢየሱስ ተሰርቶ ያለቀውን ነገር ነው። ግን እኛ ደግሞ አግባብ ባለው መንገድ ወደ እሱ እንድንቀርብ ስለፈለገ ነው ይሄን ያወጀልን። ጌታ ስሙ የተባረከ ይሁን። ስለዚህ ይሄን ባወጀልን ጊዜ እርሱ በወደደው መንገድና እርሱ የመረጠውን አይነት ጾም በምንጾምና በምንጸልይ ጊዜ በዚህ ጾም ጸሎት መግቢያ ላይ እንደተነጋገርነው እግዚአብሔር የሚያደርገው ነገር አለ። ያን ነው ዛሬ የምንጸልየው። ጌታ ስሙ ይባረክ። ምን ይላል? በትንቢተ ኢሳይያስ ምዕራፍ 58 ቁጥር 8 ላይ የዚያን ጊዜ ይላል። የዚያን ጊዜ ማለት የተወደደውን እና የተመረጠውን አይነት ጾምና ጸሎት በአምላክህ በእግዚአብሔር ፊት ባደረክ ጊዜ ብርሃንህ እንደ ንጋት ይበራል ይላል። ጌታ ስሙ ይባረክ። ከአዲሱ መደበኛ ትርጉም መጽሐፍ ባነበው ደግሞ በጣም ግልጽ ሊሆን ይችላል፣ ቀለል ባለ ትርጉም ስለሆነ። ይህ ከሆነ ይላል፣ ማለት በዚህ ሁኔታ ካደረግከው ግን በዛን ጊዜ የሚለው ደግሞ ቃል በጣም ጥሩ ቃል ነው። ብርሃንህ እንደ ንጋት ጮራ ይፈነጥቃል፣ ፈውስህ ፈጥኖ ይደርሳል፣ ጽድቅህ ቀድሞህ ይሄዳል፣ የእግዚአብሔር ክብር ደጀን ይሆንሃል ይልና ቁጥር 9 ላይ እንደገና ደግሞ የዚያን ጊዜ ትጣራለህ ይላል። መቼ? በእግዚአብሔር ፊት ልብህን እና መንፈስህን ባዋረድክበት፣ በተሰበረ ልብ በተዋረደ መንፈስ በእግዚአብሔር ፊት በቀረብክበት ጊዜ ያን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለውልህ ይልሃል። ይህን ባደረክበት ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ለእርዳታ ትጮኻለህ፣ እርሱ አለውልህ ይልሃል። የጭቆናን ቀንበር፣ የክፋት ንግግር፣ ጣት መቀሰርን ካንተ ብታርቅ፣ ለተራበው ብትራራለት፣ የተገፉትን እንዲጠግቡ ብታደርግ፣ ብርሃንህ በጨለማ ይበራል፣ ሌሊትህ እንደ ቀትር ፀሐይ ይሆናል ይላል። በዛን ጊዜ ብርሃንህ በጨለማ ይበራል፣ ሌሊትህም እንደ ቀትር ፀሐይ ይሆናል። እግዚአብሔር ስሙ የተባረከ ይሁን። በተለይ ይሄ ክፍል ብርሃንህ እንደ ቀትር፣ ሌሊትህ እንደ ቀትር ፀሐይ፣ ብርሃንህ በጨለማ ይበራል የሚለው ክፍል በትክክል አውዱንና ታሪካዊ ነገሩን ስንመለከት የሚያሳየው ምንድን ነው? በብዙ አገሮች ከኛ ሀገር ከአፍሪካ ውጭ ባሉ በሰሜናዊ ንፍቀ ክበብ ባሉ አገሮች እንደምታውቁት ብዙ ጊዜ በጣም ጭግግ ያለ ማለትም የጨለመ የአየር ወቅት አለ። በጣም ብዙ በረዶ የሚወርድበት፣ ፀሐይ የማይወጣበት እና አትክልቶች፣ ዛፎች፣ ሳሮች ሁሉ የሚጠፉበት ጊዜ አለ። በዛን ጊዜ ግን እዚህ ላይ የሚናገረው ታዲያ ያን ጊዜ ማለት ሰዎች ከሕይወታቸው እንዲያልፍ የሚፈልጉበት ጊዜ ነው። በጣም የሚያስጠላ ጊዜ ነው። አረንጓዴ ነገር የማይታይበት፣ ቡቃያ የማይታይበት፣ ፀሐይ የማይታይበት በጣም እንዲያልፍ የምንፈልገው ጊዜ ነው።
ነገር ግን እንደዚህ ያለ season ውስጥ ያለ ህይወት ነው የሚለው የእግዚአብሔር ቃል። ልክ እንደዛ አይነት ወቅት የሰዎች ህይወት ይሆናል። የእናንተ የቤታችሁ የትዳራችሁ ህይወት እንደዛ ሆኖ ሊሆን ይችላል። ነገር ግን እግዚአብሔር በሚፈልገው አይነት መንገድና ጎዳና በጾምና በጸሎት ወደ እግዚአብሔር ፊት በምንቀርብ ጊዜ ምንድን ነው የሚለው? እንደዛ አይነቱ ወቅት ያልፋል ይላል። ጌታ ስሙ ይባረክ። ያልፍና ፈውስ ፈጥኖ ይበቅላል። ልክ አሁን ባልኩት አይነት አካባቢ ያለው የአየር ሁኔታ በተወሰኑ ቀናት ውስጥ ሲለወጥ እንደምታውቁት የደረቁ ዛፎች ሁሉ በአንድ ጊዜ አረንጓዴ ይሆናሉ። ምድሩ በአንድ ጊዜ ይለመልማል እና በፍጥነት ፈጥኖ ይበቅላሉ። እንደዛ አይነት ይሆናል ነው የሚለው። ጌታ ስሙ ይባረክ። የጭጋጉ፣ የመከራው፣ የኮንፊውዥኑ፣ የግራ መጋባቱ ጊዜ አልፎ እኔን በተዋረደ መንፈስና በተዋረደ ልብ ስትፈልገኝ ፈውስ ፈጥኖ ይበቅላል። ልክ እንደዛ አይነት season ወደ ህይወት ይመጣል። ተሐድሶ ፈጥኖ ይመጣል። መለወጥ ፈጥኖ ይመጣል። ተስፋ ፈጥኖ መፈጸም ይጀምራል ይላል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ የደረቁ አጥንቶችን እንዲያለመልም፣ የጨለመውን ነገር ብርሃን እንዲያደርግ በዚህ ጊዜ እንጮኻለን። በዛን ጊዜ ወደ እኔ ትጣራለህ እኔም ደግሞ እሰማሃለሁ እንዳለ እግዚአብሔር አምላክ የምንጣራበት ጊዜ ነው። ስለዚህ አብረን እንጸልይ። ምናልባት በሕይወታችሁ ውስጥ ግራ መጋባት፣ እንደዚሁም የጨለመ ነገር፣ ድቅድቅ ያለ ጨለማ፣ ወደ የት እንደምትሄዱ ግራ የገባችሁ፣ ምን መፍትሄ እንደምትሰጡ ወይም ምን እንደምትናገሩ ወይም ምን እንደምታደርጉ ግራ የገባችሁ ጉዳይ ካለ ወይም የእናንተ ቤተሰብ ጉዳይ ካለ በዚህ ሰዓት አብረን እንጸልያለን። እግዚአብሔር አምላክ እንደ ተስፋ ቃሉ በጌታ በኢየሱስ ስም ብርሃን እንዲልክ እንጸልያለን። እግዚአብሔር እንደተናገረ ፈውስ ፈጥኖ ይበቅላል እንዳለ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም season ሲለወጥ ፈጥነው አረንጓዴ ተክሎች እንደሚበቅሉ፣ ጌታ ሆይ የደረቁ ዛፎች እንደሚያጨበጭቡ፣ እግዚአብሔር አባት ሆይ እንደዚሁ ምድሪቱ ደግሞ ጌታ እግዚአብሔር አባት ሆይ ባዶ የነበረችው በአንድ ጊዜ አረንጓዴ እንደምትለብስ እያንዳንዱ ቤተሰብ እግዚአብሔር ሆይ በበጎነት እንዲሞላ በኢየሱስ ስም እንጸልያለን። የጭጋጉ ወራት እንዲያበቃ፣ የክረምቱ ጊዜ እንዲያልፍ እግዚአብሔር ሆይ በጎነትና ቸርነት እንደ ማለዳ ፀሐይ ወደ የቤቱ ጌታ አባት ሆይ እንዲገባ እንጸልያለን። ወደ የቤተ ክርስቲያን እንዲገባ እንጸልያለን። ቤተ ክርስቲያኖች ምን እንዲያደርጉ ግራ የተጋቡ፣ ቀጥሎ ምን እንደሚሰሩ፣ ቀጥሎ ምን እንደሚያስተምሩ፣ ቀጥሎ ወዴት እንደሚሄዱ ግራ የገባቸው አገልጋዮች እንኳን ቢሆን ፈጥኖ ብርሃን እንዲወጣላቸው እግዚአብሔር ሆይ እንደ ማለዳ ፀሐይ የሆነ ብርሃን ወደ ቤታቸው፣ ወደ ትዳራቸው፣ ወደ ቤተ ክርስቲያናቸው፣ ወደ አገልግሎታቸው እንዲመጣ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እውነተኛ ተሐድሶ እንዲሆን እንጸልያለን። በጌታ በኢየሱስ ስም rejuvenation እንዲሆን ጌታ እግዚአብሔር ሆይ የሞተ የመሰለው ነገር፣ የደረቀ የመሰለው ነገር መልሶ ጌታ እግዚአብሔር ሆይ የማይለመልም የመሰለው ሕይወት አሁን መለምለም እንዲጀምር እግዚአብሔር ሆይ ምሕረትና ቸርነትን ካንተ እንጠብቃለን። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንደ ማለዳ ፀሐይ ጌታ እግዚአብሔር ሆይ ፈውስን ያዘለች ያንተ ፀሐይ ወደ የቤቱ እንድትወጣ፣ ትዳር እንዲፈወስ በኢየሱስ ስም እንጸልያለን። ልጆች እንዲፈወሱ በኢየሱስ ስም እንጸልያለን። ጌታ ሆይ እየደረቀ ያለ ጌታ እግዚአብሔር ሆይ ቢዝነስ እንዲፈወስ እንጸልያለን። እየደረቀ ያለ አእምሮ ጌታ እግዚአብሔር ሆይ እንዲፈወስ እንጸልያለን። ራእይ የጠፋባቸው፣ ህልም የጠፋባቸው፣ እግዚአብሔር አባት ሆይ ምን እንደሚያደርጉ ግራ የተጋቡ ሁሉ ዛሬ በቤታቸው ብርሃን እንዲሆን በኢየሱስ ስም እንጸልያለን። እዝራ ጌታ ሆይ ከአምላካችን ከእግዚአብሔር ለእኛና ለልጆቻችን ለንብረታችን የቀናውን መንገድ እንፈልግ ዘንድ ጌታ እግዚአብሔር ሆይ በፊቱ ራሳችን አዋረድን በጾም እንዳለ እግዚአብሔር ሆይ ለየቤቱ ዛሬ የቀና መንገድ እንዲሆን እንጸልያለሁ። በህልም እንድትናገር፣ በራእይ እንድትናገር፣ እግዚአብሔር ሆይ በሐሳባቸውም እንድትናገር፣ የቀናውን መንገድ በመንፈስ እንድታሳያቸው እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። አንተ ወዳዘጋጀህላቸው የስኬት ፍጻሜ የሚወስደውን መንገድ እግዚአብሔር ሆይ አንተ ወዳዘጋጀህላቸው በረከት የሚወስደውን መንገድ፣ አንተ ወዳዘጋጀህላቸው ድልና ደስታ የሚወስደውን መንገድ እንድትገልጥ በጌታ በኢየሱስ ስም አባት ሆይ እንማጸናለን። እግዚአብሔር ሆይ ዝምታ እንዳይሆን ድምፅህን መስማት እንዲጀመር በኢየሱስ ስም እንጸልያለን። እያንዳንዱ ሰው ድምፅህን መስማት እንዲጀምር፣ ተስፋው እንዲለመልም እግዚአብሔር አባት ሆይ በኢየሱስ ስም እጸልያለሁ።
ጌታ ሆይ የማድረግ ተስፋ፣ የማለም ተስፋ፣ የማቀድ ተስፋ በየቤቱ እንዲያቆጠቁጥ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ confusion ከየቤቱ ላይ እንዲነሳ ጸልያለሁ። Blindness እግዚአብሔር ሆይ እውርነት ሁሉ እንዲነሳ ጸልያለሁ። መንፈሳዊ እውርነት እግዚአብሔር ሆይ የልቦና እውርነት እግዚአብሔር ሆይ አለማስተዋል ሁሉ ከየቤቱ እንዲነሳ አባት ሆይ በጌታ በኢየሱስ ስም ብርሃን እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በኢየሱስ ስም እንጸልያለን። የማለዳ ፀሐይ በየቤቱ ትውጣ ጌታ ሆይ፣ የማለዳ ፀሐይ በየቤቱ ትውጣ ጌታ ሆይ። ምሕረትን ያዘለ ያንተ ፀሐይ፣ በጎነትን ያዘለ ያንተ ፀሐይ፣ ቸርነትን ያዘለ ያንተ ፀሐይ፣ ፈውስን የያዘ ያንተ ፀሐይ ለየቤቱ እንዲወጣ ጸልያለሁ። ለየቤተ ክርስቲያን እንዲወጣ እንጸልያለን። እግዚአብሔር ሆይ ምሕረትህን እንማጸናለን። በምሕረትና በቸርነት ብዛት ጌታ እግዚአብሔር ሆይ በጨለማው ላይ ብርሃን ይሁን፣ በጨለማው ላይ ብርሃን ይሁን፣ በጨለማው ላይ ብርሃን ይሁን፣ በጨለማው ላይ ብርሃን ይሁን። እግዚአብሔር ሆይ ጉሙ ይገፈፍ፣ ጭጋጉ ይገፈፍ፣ ጨለማው ይነሳ። በኢየሱስ ስም የጨለማ ዘመን ያብቃ። ከቤታቸው ላይ የጨለማ ዘመን ያብቃ። የስቃይና የለቅሶ ዘመን ያብቃ። የዋይታ ዘመን ያብቃ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በዛን ጊዜ አንተ ወደ እኔ ትጣራለህ እኔ እሰማለሁ ብለሃል። በዚህ ጊዜ ወደ አንተ እንጣራለን። እግዚአብሔር አባት ሆይ ለልጆች ብርሃን ይሁን፣ ለወጣቶች ብርሃን ይሁን፣ ለባሎች ብርሃን ይሁን፣ ለቤተ ክርስቲያን መሪዎች ብርሃን ይሁን። እግዚአብሔር አባት ሆይ ድንዛዜ ይነሳ። በጥቂቶች ላይ ድንዛዜ ሆኗል ብለሃል። ያ ድንዛዜ ይነሳ። ተመልሰው እንዳልፈውሳቸው ጆሮአቸውን አደንቁር ደግሞም ዓይናቸውን አሳውር ተብሎ የተጻፈው እንዲሻር እግዚአብሔር ሆይ ተመልሰው እንዲፈወሱ ጌታ እግዚአብሔር አባት ሆይ እንዲባረኩ በጌታ በኢየሱስ ስም መስማት ይሁን። በጌታ በኢየሱስ ስም መስማት ይሁን። በጌታ በኢየሱስ ስም ማየት ይሁን። ወገኖቼ በጌታ በኢየሱስ ስም ጸልያለሁ። ፈውስና በረከት ያለው በማየትና በመስማት ነው። ተመልሰው እንዳልፈውሳቸው ሕያው እንዳይሆኑ ጆሮአቸውን አደንቁር ልባቸውን አሳውር ይላል የእግዚአብሔር ቃል። እግዚአብሔር በተቆጣ ጊዜ፣ እግዚአብሔር በማረ ጊዜ ደግሞ የሰዎችን ልቦና እግዚአብሔር ያበራል። የሰዎችን ጆሮ እግዚአብሔር ይከፍታል። የሰዎችን ዓይን እግዚአብሔር ይከፍታል። ማለት እንዲያስተውሉ፣ እንዲሰሙ፣ የእግዚአብሔርን ድምፅ እንዲሰሙ፣ በቤታቸው ብርሃን እንዲሆን፣ በሕይወታቸው ብርሃን እንዲሆን። የብርሃን መጀመሪያ እግዚአብሔርን መስማት ነው። የብርሃን መጀመሪያ ማስተዋል ነው። በጌታ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስም እንጸልያለን። ከምሕረት ብዛት የተነሳ ወደ ሁላችን ማስተዋል ይምጣ። ጌታ ሆይ በየቀኑ በማስተዋል ማለፍ ይሁንልን። እግሮቻችን ጌታ እግዚአብሔር ሆይ በቀናው መንገድ ይራመዱ ዘንድ፣ አእምሯችን የቀናውን ሐሳብ ያስብ ዘንድ፣ እግዚአብሔር ሆይ ጆሮአችን የቀናውን ነገር ይሰማ ዘንድ፣ ዓይናችን የቀናውን ነገር ያይ ዘንድ በጌታ በኢየሱስ ስም ምሕረትህ ወደ ቤታችን ይምጣ። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የዕውርነት ጊዜ ያብቃ። የዕውር ድንብስ ኑሮ ያብቃ። ጌታ ሆይ ምሪት ይሁን በየቤቱ። አባት ሆይ ምሪት ይሁን። እግዚአብሔር ሆይ ለአባቶቻችንና ለእናቶቻችን እንዳደረግከው በሕልምና በራእይ እንደመራሃቸው ወደ ስኬታቸው ወደ ያስክላቸው በረከት በሕልምና በራእይ በድምፅ ጌታ እግዚአብሔር ሆይ በቃል ፍች ብርሃን እንደመራሃቸው በጌታ በኢየሱስ ስም ወደ ቤታችን ድምፅህ እንዲመጣ እንጸልያለን። እንደገና ድምፅህን አሰማን። ድምፅህን እንፈልጋለን። በድምፅህ ውስጥ በረከት አለ፣ ድል አለ። ጌታ ሆይ ድምፅህ ይሰማን። ጌታ እግዚአብሔር ሆይ መመሪያ የሚሆነን የሚባርከን እግዚአብሔር ሆይ በድል የሚያወጣን ዳዊትን ጌታ ሆይ ድምፅ እያሰማኸው በድል እንዳወጣኸው እግዚአብሔር ሆይ ከጥፋት ያመልጡ ዘንድ ምልክትን አሳያቸው ተብሎ እንደተጻፈ እግዚአብሔር ሆይ ለወንድሞቼ ለእህቶቼ ለእኔ ጌታ እግዚአብሔር ሆይ ከጥፋት እናመልጥ ዘንድ ምልክትን አሳየን። በዚህ ወር ጌታ ሆይ በዚህ ጊዜ ምልክትን አሳየን። እግዚአብሔር ሆይ በጌታ በኢየሱስ ስም አይነ ስውር እንደሆነ መሪ እንደሌለው እንዳንሆን እግዚአብሔር ሆይ ድምፅህ ይሰማን። መንፈስ ቅዱስ ድምፅህ ይሰማን። መንፈስ ቅዱስ ድምፅህ ይሰማን። ድምፅህ ለኛ ውድ ነው ጌታ ሆይ። ድምፅህ ለኛ ሕይወት ነው። ድምፅህ ለኛ ሀብት ነው። ድምፅህ ለኛ ድል ነው። ድምፅህ ለኛ ደስታ ነው ጌታ ሆይ በኢየሱስ ክርስቶስ ስም ድምፅህ ወደኛ ይመለስ በኢየሱስ ክርስቶስ ስም። ጌታ ሆይ ድምፅህ በኢየሱስ ስም ወደ ልባችን ይመለስ። ለመንፈሳችን ተናገር፣ ለህሊናችን ተናገር፣ ለሰውነታችን ተናገር። ጌታ ሆይ በኢየሱስ ስም ለእያንዳንዳችን ተናገር። ጌታ ሆይ በኢየሱስ ስም ለእያንዳንዳችን ተናገር። የደነዘዘ ህሊና ቢኖር revive ያድርግ ጌታ ሆይ። ድምፅህን መስማት የተሳነው ልቦና ቢኖር ጌታ ሆይ ተሐድሶ ይሁንለት በኢየሱስ ስም። ተሐድሶ ይሁንለት በኢየሱስ ስም። በኃጢአት ምክንያት፣ በአመፃ ምክንያት፣ ድምፅህን ችላ በማለት ምክንያት፣ እግዚአብሔር አባት ሆይ ስድ በመሆን ምክንያት፣ እግዚአብሔር ሆይ ድምፅህን ከመስማት ልቦና የደነዘዘ ልቦና ያለው ሰው ቢኖር በዚህ ሰዓት እንማልዳለን በጌታ በኢየሱስ ስም። እንደገና ጌታ ሆይ አዲስ ልብ እንዲሆን፣ እንደገና የሚሰማ ልብ እንዲሆን፣ እንደገና የሚያይ ዓይን እንዲሆን በኢየሱስ ስም ምሕረት እንማጸናለን። በኢየሱስ ስም ምሕረት እንማጸናለን። ቃልህን ስናነብ ታሪክ የሆነብን፣ ተረት የሆነብን፣ ድምፅህ የማይሰማን በኢየሱስ ስም እንደገና ድምፅህ ይምጣ ጌታ ሆይ። እንደገና ሰዎች በእንባ ቃልህን መስማት ይጀምሩ። እንደገና በእንባ ድምፅህን መስማት ይጀምሩ። እግዚአብሔር አባት ሆይ ሕዝብ እስራኤል በተራራው ስር ተሰብስቦ እንሰማለን አለ። አንተም ደግሞ ምነው ለሕዝቤ ሁልጊዜ እንደዚህ አይነት ልብ በሆነላቸው አልክ። እግዚአብሔር ሆይ አንተ የምትመኘው ያ ድምፅህን የሚሰማ ልብ፣ እግዚአብሔር ሆይ አንተ የምትጠማው እግዚአብሔር ሆይ ድምፅህን የሚሰማ ልብ፣ ፈቃድህን የሚሻ ልብ እግዚአብሔር አባት ሆይ እንዲመለስ እንጸልያለን። እንዲታደስ እንጸልያለን። ጌታ ሆይ ድምፅህን የሚሰማ ሕዝብ አይወድቅም። ጌታ ሆይ ድምፅህን የሚሰማ ሕዝብ አይከስርም። ጌታ ሆይ ድምፅህን የሚሰማ ሕዝብ ጌታ ሆይ ግራ አይጋባም፣ በጭቆና ቀንበር አይገዛም። እግዚአብሔር ሆይ በድምፅህ ውስጥ ድል አለ፣ በረከት አለ፣ ሕይወት አለ። እግዚአብሔር አባት ሆይ ጥበቃ አለ። ጌታ ሆይ ከሁሉ በላይ ድምፅህ ይሰማን። ጌታ ሆይ ድምፅህ ይሰማን። ድምፅህን የሚሰማ ልብ ይመለስ። ጌታ ሆይ እግዚአብሔር ሆይ ጌታ ሆይ እንጸልያለን። እግዚአብሔር ሆይ የእያንዳንዱን ሰው ልብ እንድታድስ እንለምንሃለን። ልባችን አድስ ጌታ ሆይ፣ ንጹሕ ውሃን ርጨን እንታደሳለን፣ እጠበን እንታጠባለን። ጌታ ሆይ የደነዘዘ ሕሊና መታደስ ይጀምር። የማያስተውል ሕሊና እግዚአብሔር ሆይ በጥፋት ላይ ጥፋትን እየጨመረ በአመፅ ላይ አመፅን እየጨመረ ማስተዋል የተሳነው ልብ ቢኖር እግዚአብሔር ሆይ ወደ ማስተዋል ይመለስ። የሚያደርጉትን አያውቁምና ይቅር በላቸው አልክ። የሚያደርገውን የማያውቅ ሕዝብ ምስኪን ሕዝብ ነው። እግዚአብሔር ሆይ በሚያደርገው ምክንያት የሚመጣበትን ጥፋት የማያውቅ ድምፅህን የማይሰማ ሕዝብ ምስኪን ሕዝብ ነው። እግዚአብሔር አባት ሆይ በኢየሱስ ስም እግዚአብሔር ሆይ መባነን እንዲሆን እንጸልያለን። መባነን እንዲሆን እንጸልያለን። መንቃት እንዲሆን እንጸልያለን። እግዚአብሔር ሆይ ጌታ ሆይ መባነን እንዲሆን እንጸልያለን። ለድምፅህ መንቃት እንዲሆን እንጸልያለን። እግዚአብሔር ሆይ ድምፄን ስሙ በሕይወት ትኖራላችሁ ብለሃል ጌታ ሆይ በጌታ በኢየሱስ ስም ድምፅህን መስማት ይሁን። ድንዛዜ ጌታ ሆይ ይነሳ። እንቅልፍ ይነሳ። የእንቅልፍ መንፈስ ይነሳ ጌታ ሆይ የእንቅልፍ መንፈስ ይነሳ ጌታ ሆይ በጌታ በኢየሱስ ስም Father እንጸልያለን። እንቅልፍ ይነሳ ከላያችን ላይ። እግዚአብሔር ሆይ በዚህ ጊዜ revival ይሁን በልባችን ውስጥ፣ በቤታችን ውስጥ። እግዚአብሔር ሆይ ባለትዳሮች ቤታቸው ውስጥ revival ይሁን። የጸሎት revival፣ ድምፅህን የመስማት revival፣ እግዚአብሔር ሆይ አንተን የመውደድና የመፈለግ revival በኢየሱስ ስም በየቤቱ እንዲሆን እንጸልያለሁ። ቃልህን ልማድ የሆነብን እግዚአብሔር ሆይ መስበክ ልማድ የሆነብን፣ ማስተማር ልማድ የሆነብን፣ መዘመር ልማድ የሆነብን፣ እግዚአብሔር ሆይ ቃልህ ሲሰበክ system ብቻ የሆነብን፣ ስልት ብቻ የሆነብን፣ እግዚአብሔር አባት ሆይ ንግግር ብቻ የሆነብን፣ ቃልህ ጌታ ሆይ በጆሮአችን እንደ ዘፈን የሆነብን በጌታ በኢየሱስ ስም መባነን እንዲሆን እጸልያለሁ።
በኢየሱስ ስም መባነን እንዲሆን እንጸልያለሁ። ከማርከንስ እግዚአብሔር ሆይ፣ ይቅር ካልከንስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም መንፈሳዊ sensitivity ያችንን መልስልን፣ መንፈሳዊ ንቃታችን መልስልን። እግዚአብሔር ሆይ፣ እንደ ዳዊት ጌታ ሆይ ንቁ አድርገን ጌታ ሆይ፣ ስትቆጣ የሚገባን፣ ስታዝን የሚገባን እግዚአብሔር አባት ሆይ፣ ስትደሰት የሚገባን እግዚአብሔር ሆይ፣ በጌታ በኢየሱስ ስም የነቃን መንፈስ መልስልን ጌታ ሆይ። ድንዛዜ ጌታ ሆይ፣ በላያችን ላይ የወደቀ ብርድ ልብስ ጌታ ሆይ፣ በኢየሱስ ስም ዓለማዊነት አባት ሆይ፣ በጌታ በኢየሱስ ስም ምድራዊ ምቾት ሁሉ ከላያችን ላይ እንዲነሳ ጸልያለሁ። የመንፈስን ነፋስ እንዲቀሰቅሰን ጸልያለሁ። ከእንቅልፍ የምትነሱበት የምትነቁበት ጊዜ ደርሷል ብለህ ተናግረሃል በቃልህ። በኢየሱስ ስም መነሳት ይሁን። በኢየሱስ ስም መነሳት ይሁን። እግዚአብሔር ሆይ፣ ሰዎች ወደ ሞት እየተነዱ ባሉበት፣ እየታረዱ ባሉበት፣ እግዚአብሔር ሆይ እየተቀሰፉ ባሉበት፣ ደግሞ የዘመን ፍጻሜ እየገሰገሰ ባለበት በዚህ ጊዜ ያለን ድንዛዜ እግዚአብሔር ሆይ ከሕዝብህ ላይ በኢየሱስ ስም እንዲነሳ ጸልያለሁ። ከቅዱሳንህ ላይ እንዲነሳ ጸልያለሁ። ከቤተ ክርስቲያን ላይ እንዲነሳ ጸልያለሁ። ከሴትና ወንድ ልጆች ላይ እንዲነሳ ጸልያለሁ። አምላኬ እግዚአብሔር ሆይ በዚህ የመጨረሻ ዘመን ጌታ ሆይ ዘመኑ መጨረሻ እንደደረሰ እንዳናስተውል በላያችን ላይ የወደቀ ጌታ ሆይ የእንቅልፍ መንፈስ፣ ያለማስተዋል መንፈስ ጌታ ሆይ ከሕዝብ ላይ እንዲነሳ ጸልያለሁ። ከላያችን ላይ እንዲነሳ ጸልያለሁ። እግዚአብሔር አባት ሆይ ስለ ዘመኑ ፍጻሜ ስትናገር ለጥፋት እንደተነገረ እንዳይሆን በዛ ዘመን በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ተድላን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ውል አፍራሾች ይሆናሉ ብለህ የተናገርከው ሳይሆን በመጨረሻው ዘመን በስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ያልክበት ጌታ ሆይ ድንቆችንና ታምራቶችን አደርጋለሁ ያልክበት ያ የተስፋ ቃል ጌታ ሆይ አሁን ጌታ ሆይ አብሮኝ በሚጸልዩ ቤት ሁሉ ላይ ጌታ ሆይ በእኛም ቤት ሁሉ ላይ በቤተ ክርስቲያን ሁሉ ላይ እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንዲሆን እንማጸናለን፣ እንዲሆን እንማጸናለን። ለክፋት የተነገረው ትንቢት ይለፈን እግዚአብሔር ሆይ በኢየሱስ ስም ከእኛና ከልጆቻችን ይለፍ እግዚአብሔር ሆይ አባት ሆይ በጌታ በኢየሱስ ስም መልካሚቱ ትንቢት ግን በቤታችን ትፈጸም ጌታ ሆይ እንጸልያለን። በዚህ ወራት ስማን እግዚአብሔር ሆይ፣ ስማን እግዚአብሔር ሆይ፣ revival ይሁን። አባት ሆይ ስማን፣ revival ይሁን። እግዚአብሔር ሆይ እኛ ደካሞች ነን፣ ማስተዋል የለንም፣ ጥበብ የለንም፣ መረዳት የለንም፣ ዘመኑን አናስተውልም ጌታ ሆይ ሁላችንም። ነገር ግን አንተ እርዳን ጌታ ሆይ፣ አንተው ራስህ በሐሳባችን ውስጥ ሐሳብህን አስቀምጥ፣ በልባችን ውስጥ ፍላጎትህን አስቀምጥ፣ በምኞታችን ውስጥ ምኞትህን አስቀምጥ ጌታ ሆይ። የቅዱስ መንፈስህ ተጽዕኖ በእያንዳንዳችን ላይ ይሁን ጌታ ሆይ። እኛ ራሳችን የማናቅ ደካሞች ነን። ለራሳችን ማስተዋል የሌለን ደካሞች ነን። እግዚአብሔር ሆይ ለፈቃዳችን አሳልፈህ ሳትሰጠን ቅዱስ ተጽዕኖ በላያችን ላይ ይሁን። ዛሬ እንፈቅድልሃለን መንፈስ ቅዱስ በተጽዕኖ እንድትጫነን ጌታ ሆይ ተጭነህን ወደ መንገድህ እንድትመራን ዛሬ እንጸልያለን። ጌታ ሆይ ቤታችን በአንተ ቅዱስ ተጽዕኖ ውስጥ እንዲወድቅ፣ ትዳራችን በአንተ ቅዱስ ተጽዕኖ ውስጥ እንዲወድቅ፣ ሕይወታችን በአንተ ቅዱስ ተጽዕኖ ውስጥ እንዲወድቅ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ሰዎች በማያውቁት የክፉ መንፈስ አሰራር እየተነዱ ወደ ጥፋት እንደሚሄዱ ዛሬ እንፈቅድልሃለን። እኛ ባናውቅም ባናስተውልም በአንተ ቅዱስ ተጽዕኖ ንዳን ጌታ ሆይ፣ ወደ ልምላሜ ንዳን ጌታ ሆይ፣ ወደ ክብር ንዳን ጌታ ሆይ፣ አንተ ወደ ያዝከው በጎ ፍጻሜ ባይገባንም በምሕረት ብዛት በቅዱስ ተጽዕኖ ጌታ ሆይ ቤታችንን ምራው። እግዚአብሔር ሆይ በኢየሱስ ስም እናምንሃለን። አንተ ወደ ጥፋት አትመራም። አንተ ወደ ውድቀት አትመራም። አንተ ጌታ እግዚአብሔር አባት ሆይ ወደ ሕመምና ስቃይ አትመራም። በኢየሱስ ስም ጌታ ሆይ አንተ ምራን። በኢየሱስ ስም አንተ ምራን ጌታ ሆይ። ራሳችን በእጅ ላይ እናስቀምጣለን። ቤታችን በእጅ ላይ እናስቀምጣለን። ትዳራችን በእጅ ላይ እናስቀምጣለን። ጌታ ሆይ ቤተሰባችን በአንተ እጅ ላይ እናስቀምጣለን። የምንመራውን በአንተ እጅ ላይ እናስቀምጣለን። እንደ ወደድክ እንዲሆን ዛሬ ጌታ ሆይ ቤታችን ላንተ እንከፍታለን። ሕይወታችን ላንተ እንከፍታለን። አንተ ግባና ምራን ጌታ ሆይ፣ በኢየሱስ ስም ምራን ጌታ ሆይ። Oh Father በኢየሱስ ስም ጸልያለሁ። የሚመራ የአንተ ቅዱስ እጅ ይምጣ ጌታ ሆይ። Father በጌታ በኢየሱስ ስም የተስፋ ቃልህ በጌታ በኢየሱስ ስም በሕይወታችን ይፈጸም። በዛን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል ብለህ ተናግረሃል። ጌታ ሆይ ወደ አንተ እንጮኻለን።
ወደ እኔ ጩህ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ብለሃል። ወደ አንተ እንጮሃለን። አምላካችን እግዚአብሔር ሆይ ልባችን ወደ አንተ አቅንተን ወደ አንተ እንጮሃለን። በጌታ በኢየሱስ ስም ተሐድሶ ይሁን። እኛ በምናስበው ልክ ሳይሆን አንተ በምትወደው ልክ መታደስ ይሁን። እኛ ክርስትና ብለን በምናስበው ልክ ሳይሆን አንተ ባያስክልን ልክ መታደስ ይሁን። እግዚአብሔር ሆይ ከአሁን በፊት በኖርነው ልክ ሳይሆን እስካሁን ባልደረስነው ልክ ጌታ ሆይ መታደስ ይሁን። እግዚአብሔር ሆይ በዙሪያችን ባለው ልክ ሳይሆን በአንተ ልብ ባለው ልክ መታደስ ይሁን። ወደ አንተ ልብ ሐሳብ መታደስ ይሁን፣ መመለስ ይሁን። እግዚአብሔር አባት ሆይ ወደ ልብህ ሐሳብ መመለስ ይሁን፣ ወደ ፈቃድህ መመለስ ይሁን። ጌታ ሆይ እኛ ባስቀመጥነው መለኪያ ሳይሆን፣ እኛ ባስቀመጥነው ጌታ ሆይ ሚዛን ሳይሆን እግዚአብሔር አባት ሆይ አንተ በልጅ በኢየሱስ ክርስቶስ ባዘጋጀህልን ልክ መመለስ ይሁን። ጌታ ሆይ ሰማያት ይከፈቱ በቤታችን፣ የሰማይ ደጅ ይከፈት። ጌታ ሆይ መላእክት ይንቀሳቀሱ በቤታችን። ጌታ እግዚአብሔር ሆይ መላእክት ይንቀሳቀሱ። እስራኤልን በማርከው ጊዜ መላእክት እንደተንቀሳቀሱ፣ በሐዋርያት ዘመን ጌታ ሆይ ሲወጡ ሲገቡ መላእክት አብረዋቸው ይወጡና ይገቡ እንደነበር፣ እንደ ሰው በመካከላቸው ይመላለሱ እንደነበር፣ እግዚአብሔር አባት ሆይ ዛሬም ይሄ ነገር መደበኛ እንዲሆን በሕይወታችን በየቤታችን ሰማያዊውን ነገር መስማት እና ማድመጥ፣ ማየት እና መገንዘብ፣ መገለጥ እንዲበዛ በኢየሱስ ስም እንጸልያለን። ጌታ ሆይ በሳሙኤል ልጅነት ዘመን የኤሊ ልጆች ስዶች በነበሩ ጊዜ ቃልህ ብርቅ ነበር፣ መገለጥ ብርቅ ነበር። ስድነት መገለጥን ብርቅ ያደርጋል። እግዚአብሔር ሆይ ድምፅህን ብርቅ ያደርጋል። ጌታ እግዚአብሔር ሆይ ዛሬ ከስድነታችን ወደ አንተ በተመለስንበት በዚህ ጊዜ በጌታ በኢየሱስ ስም እንደ ሳሙኤል ድምፅህን እንድታለማምደን እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም ድምፅህን አለማምደን፣ ተናገረን። ጌታ ሆይ ሰማያቶች በቤታችን ይከፈቱ፣ መላእክቶች ይንቀሳቀሱ፣ መውጣት መግባት መውረድ ይጀምሩ። ከዚህ የሚበልጥ ታያለህ፣ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ብሎ ጌታ ኢየሱስ እንደተናገረ በኢየሱስ ስም መላእክት እንዲወጡና እንዲወርዱ እንጸልያለን። ቤታችን ለሰማያት የተከፈተ እንዲሆን እንጸልያለን። እግዚአብሔር ሆይ ለእያንዳንዳችን ሕይወት የተከፈተ እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ በኩል እግዚአብሔር ሆይ የሰማይ ኤጀንቶች መውጣት መውረድ ይጀምሩ። እግዚአብሔር አባት ሆይ ደስታ ከሕይወታችን የራቀ ሰዎች ደስታ ይታደስልን። በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ አወጣሃለሁ፣ የአባትህን የያዕቆብን ርስት አበላሃለሁ ብለሃል። እግዚአብሔር ሆይ በኢየሱስ ስም ይሄ ቃል በሕይወታችን መፈጸም ይጀምር። የአባቶቻችን ርስት መብላት እንድንጀምር ከርስታቸው ጋር አገናኘን። እግዚአብሔር ሆይ ለእነሱ ከገባኸው ቃል ኪዳን ጋር መገናኘት ይሁንልን። የቃል ኪዳንህን በረከት መብላት ይሁንልን። ከእጆቻችን ልፋትና ጌታ ሆይ ከስራችን ሁሉ ያሳርፈናል ስትል ተብሎ እንደተጻፈ እግዚአብሔር ሆይ በጌታ በኢየሱስ ስም ከእጆቻችን ስራ የሚያሳርፈን ያንተ ምሕረት ወደ ቤታችን ይምጣ። እግዚአብሔር ሆይ በኢየሱስ ስም ከእጆቻችን ስራ አሳርፈን። የአምላካችን ያንተን ደስታ ማየት ይሁንልን ጌታ ሆይ የአባቶቻችን ርስት መብላት ይሁንልን በኢየሱስ ስም። ለአብርሃም የተናገርከው፣ ለይስሐቅ፣ ለያዕቆብ በልጅ በኢየሱስ ክርስቶስ ደም ያጸናኸው ነገር ወደ ቤታችን በኢየሱስ ስም መፍሰስ ይጀምር። የምድርን ከፍታዎች ትረግጣለህ ብለሃል ጌታ እግዚአብሔር ሆይ ዛሬ እንጸልያለን። እግሮቻችን ከፍታዎችን መርገጥ ይጀምሩ። እግሮቻችን ጌታ ሆይ ከወህኒ ቤት ይውጡ በኢየሱስ ስም። አባት ሆይ ከድህነት ሰፈር ይውጡ በጌታ በኢየሱስ ስም። ግራ ከተጋባንበት ሰፈር ይውጡ በጌታ በኢየሱስ ስም። ከሸለቆ እግሮቻችን ይውጡ በጌታ በኢየሱስ ስም። ከለቅሶ መንደር መውጣት ይጀመር በጌታ በኢየሱስ ስም። በምድር ከፍታዎች ሁሉ ላይ መውጣት ይሁን ጌታ ሆይ። አገልግሎታችን በምድር ከፍታዎች ሁሉ ላይ ይውጣ። ሕይወታችን በምድር ከፍታዎች ሁሉ ላይ ይውጣ። እግዚአብሔር አባት ሆይ እንደተናገርክ ወገኖች አብረን እንጸልያለን። ይሄ በጣም ድንቅ ተስፋ ነው። ጌታ ልባችሁን አዋርዳችሁ በእኔ ፊት በምትጸልዩ ጊዜ አደርግላችኋለሁ ያለን ይሄ በጣም ድንቅ ተስፋ ነው። ተስፋን ደግሞ ማመን ነው ሕያው የሚያደርገው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። እኔና እናንተ በዚህ ሰዓት ካመንን ይሄ ተስፋ ይፈጸማል። ጌታ ስሙ የተባረከ ይሁን። የምድር ከፍታዎችን ስንረግጥ ራሳችንን እናገኘዋለን። አሁን ያለንበት ሁኔታ ምናልባት ላይመስለን ይችላል። ነገር ግን እግዚአብሔር የቃሉ አምላክ ነው። በዚህ ቃል ልጆቻችሁ፣ እናንተ፣ አገልግሎታችሁ፣ ሕይወታችሁ፣ ቢዝነሳችሁ፣ ትዳራችሁ ከፍታን መርገጥ ይጀምራል። በምድር ላይ ከፍ ያሉ ነገሮችን ትረግጣላችሁ። ክብር ለስሙ ይሁን። ሃሌሉያ። ኢሳይያስ 58 ቁጥር 14ን በአዲሱ መደበኛ ትርጉም አነባዋለሁ። በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ እንድትጋልብ ይላል። ጌታ ስሙ ይባረክ። በምድር ከፍታዎች ላይ እንድትጋልብ የአባትህን የያዕቆብን ርስት ጠግበህ እንድትበላ አደርግሃለሁ። ጌታ ስሙ ይባረክ። መከራን የጠገብን ሰዎች፣ ስቃይን የጠገብን ሰዎች፣ ለቅሶን የጠገብን ሰዎች፣ ሌሊታችን በለቅሶ የሚያልፍ፣ አልጋችን የረፍት አልጋ መሆን ሳለበት ስንገላበጥ እየኖርን፣ ይሄ የተስፋ ቃል ለእኛ ነው። ጌታ ስሙ የተባረከ ይሁን። እንደገና አነባዋለሁ። እንደዚህ ይላል፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። የእግዚአብሔር ደስታ ቤታችሁን ይሙላው። በኢየሱስ ስም እጸልያለሁ። ስትነሱ ልባችሁ መልካም ነገርን አፍልቆ ሃሌሉያ ጌታ ሆይ ተመስገን የምትሉበት መንፈስ ቤታችሁን ይሙላው። የልጆቻችሁን መንፈስ ይሙላው። በጌታ በኢየሱስ ስም የእግዚአብሔር ደስታ ቤታችሁን እንደ ተስፋ ቃሉ ይሙላው። እግዚአብሔር አምላኬ ሆይ እጸልያለሁ። እያንዳንዱ ቤት በአንተ ደስታ የተሞላ ይሁን። ከእንቅልፋቸው ሲነቁ በደስታ ይንቁ። ወደ አልጋቸው ሲሄዱ በደስታ ይሂዱ። ከቤታቸው ሲወጡ በደስታ ይውጡ። ሲመለሱ ጌታ ሆይ በብዙ የምስራች መመለስ ይጀምሩ። የሐዘን መንፈስ ከየቤቱ ይሰበር። እግዚአብሔር አባት ሆይ በኢየሱስ ስም ጸልያለሁ። በምድር ከፍታዎች ላይ እንድትጋልብ በኢየሱስ ስም ይሁን። የአባትህን የያዕቆብን ርስት ጠግበህ እንድትበላ አደርግሃለሁ። ርስትን ጠግቦ መብላት ይሁንላችሁ። ኢየሱስ ክርስቶስ ርስትን ጥሎልን ሄዷል። በጌታ በኢየሱስ ስም ያን victory፣ ያን ድል፣ ያን የመንፈስ ቅዱስ ኃይል በጌታ በኢየሱስ ስም የአባቶቻችን ርስት መጥገብ በጌታ በኢየሱስ ስም ይሁን። እኔ ለራሴ አምናለሁ፣ እናንተ ለራሳችሁ እመኑ። ቤታችን በርስት ይጠግባል። የእግዚአብሔር አፍ ይህን ተናግሯል እና ይሆናል ማለቱ ነው። የእግዚአብሔር አፍ ይሄን ተናግሯል። በጌታ በኢየሱስ ስም ስለሆነ ጌታን እናመሰግናለን። ክብር ለስሙ ይሁን። እንደዚህ ስንጸልይ እኔ አምናለሁ፣ በጋራ ጸልየናል። ከእናንተ ሁለቱ በማናቸውም በሚጸልዩት ነገር ተስማምተው ቢጸልዩ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ብሎ ተናግሯል። ዛሬ ይህን ጸሎት ተስማምተን ከልባችን እኔ ተስማምቻለሁ። እግዚአብሔር አምላክ የምድር ከፍታዎችን እንዲያስረግጣችሁ፣ ልጆቻችሁ እንዲረግጡ፣ ትዳራችሁ እንዲረግጥ፣ አገልግሎታችሁ እንዲረግጥ፣ እናንተ እንድትረግጡ ከእናንተ ጋር በኢየሱስ ስም ተስማምቻለሁ። እግዚአብሔር የተናገረው የተስፋ ቃል በሕይወታችሁ እንዲፈጸም፣ እንደተናገረ የማለዳ ፀሐይ በቤታችሁ እንድትወጣ፣ በትዳራችሁ እንድትወጣ፣ በጤንነታችሁ የማለዳ ፀሐይ እንድትወጣ ከእናንተ ጋር በኢየሱስ ስም ተስማምቻለሁ። እግዚአብሔር እንዲያከናውንላችሁ፣ እንዲያሳካላችሁ በጌታ በኢየሱስ ስም ከእናንተ ጋር ተስማምቻለሁ። ክብር ለስሙ ይሁን። የአባቶቻችሁን ርስት እግዚአብሔር አምላክ እንዲያጠግባችሁ በጌታ በኢየሱስ ስም ከእናንተ ጋር ተስማምቻለሁ። ደግሞ እኔና እናንተ ከተስማማን በሰማይ ባለው በአባታችን ዘንድ ሆኖልናል። ሃሌሉያ! ክብር ለስሙ ይሁን። እኔ ለእናንተ ተስማምቻለሁ፣ ለወገኖቼ ተስማምቻለሁ። እናንተም ለወንድሞቻችሁ ከተስማማችሁ በየቤታችን የምስራች ይሆናል። ከብዙ ምስክርነት ጋር ለምስጋና አብረን ደግሞ በእግዚአብሔር ፊት እንቆማለን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ጌታን እናመሰግናለን። አሁን የጌታን እራት አብረን እንቆርሳለን። ጌታ ስሙ ይባረክ። ይሄን የተናገረውን የተስፋ ቃል እግዚአብሔር እንዲያጸናልን በኢየሱስ ክርስቶስ ደም እንማጸናለን። በስጋው እንጸልያለን። በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ አወጣሃለሁ፣ የአባትህን የያዕቆብን ርስት ጠግበህ እንድትበላ አደርግሃለሁ። እኔ ይህን ተናግሬአለሁ ያለ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እያንዳንዱ ሰው የእጁን ልፋትና ድካም ሳይሆን ርስትን መብላት እንዲጀምር፣ የኪዳኑን ተስፋ ቃል፣ ኪዳኑ ምግብ እንዲሆነው፣ ኪዳኑ ደስታ እንዲሆነው፣ ኪዳኑ ገንዘብ እንዲሆነው፣ ኪዳኑ ትዳር እንዲሆነው በጌታ በኢየሱስ ስም አባት ሆይ ጸልያለሁ። ዛሬ ጌታ ሆይ ኪዳንህን የሚያሳስበውን ስጋህና ደምህን አብረን እንወስዳለን። ይህ የተናገርከው ቃል በሕይወታችን የጸና ይሁን። በዚህ ደም የታተመ ይሁን። በዚህ ስጋ የተፈጸመ ይሁን። Materialize ይሁን። ጌታ ሆይ ስጋህን ይዘን ደምህን ይዘን ጌታ እግዚአብሔር ሆይ የቃልህን መፈጸም በኢየሱስ ክርስቶስ ስም እንማጸናለን። ይሄን ስንበላና ስንጠጣ እግዚአብሔር ሆይ ይሄ ቃል በሕይወታችን እውን ይሁን በኢየሱስ ስም። ሃሌሉያ።
አብረን የጌታን ስጋና ደም የምንወስድበት ሰዓት ነው። አባት ሆይ እናመሰግንሃለን። ይህ ህብስትና ጽዋ ካንተ ስጋና ደም ጋር ህብረት ስላለው ስም የተባረከ ይሁን። ይህን በምንበላ ጊዜ ጌታ ሆይ ስለምታደርገው ነገር ሁሉ እናመሰግንሃለን። ጌታ ኢየሱስ ሆይ እንጀራን ከደቀ መዛሙርት ጋር በምትበላ ጊዜ እንጀራን ቆርሰህ አንስተህ እንካችሁ ብሉ፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው እንዳልክ ዛሬ ስጋህን በእምነት እንበላለን በጌታ በኢየሱስ ስም አሜን። ሃሌሉያ። ቃልህ ይፈጸም ዘንድ ስለፈሰሰው ደምህ እናመሰግንሃለን። ጽዋን አንስተህ እንካችሁ ከዚህ ጠጡ፣ ይህ ስለ እናንተ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው ብለሃል። ጌታ ሆይ ኃጢአታችን ተሽሮ አንተ የገባኸው አዲስ ኪዳን በሕይወታችን ሕያው እንዲሆን የበረከት ኪዳንህ፣ የፈውስ ኪዳንህ፣ የአብሮነት ኪዳንህ፣ የዘላለም ሕይወት ኪዳንህ በቤታችን እና በሕይወታችን ሁሉ እንዲጸና በጌታ በኢየሱስ ስም ይሄን ደም እንጠጣለን። በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። እግዚአብሔር ስሙ የተባረከ ይሁን። ይህን የጌታን ስጋና ደም አብረን ተካፍለናል። ስለዚህም እስካሁን በእግዚአብሔር መንፈስ ሆነን የጸለይነውና የተናገርነው ነገር በሕይወታችን ጸንቷል። ሰዎች ትልቅ deal ካደረጉ በኋላ በማይታወቅ ሁኔታ ጽዋቸውን አንስተው cheers ብለው ያጋጫሉ። Covenant ነው፣ covenant ነው። እነሱ aware ሳይሆኑ የሚያደርጉት። እኛ ደግሞ የእግዚአብሔርን ቃል ካነበብንና ካመንን በኋላ የምናጸናበት ሰማያዊ የሆነ ጽዋ ተሰጥቶናል። ይሄ ቃል በሕይወታችን ጸንቷል በጌታ በኢየሱስ ስም አሜን። ቅዱሳን ወንድሞች እህቶች፣ ጌታ ይባርካችሁ። በእውነት ጌታ የእናንተን በጎነት በምድር ላይ እንድናይ ይረዳናል። እናንተም የእኛን በጎነት ታያላችሁ። እግዚአብሔር ስሙ የተባረከ ይሁን። ጌታ ስላደረገልን ነገር ሁሉ ጌታ እናመሰግናለን። በዚህ ሳምንት እግዚአብሔር ተሐድሶንና ፈውስን ወደየቤቱ እንዲያመጣ መጸለያችንን እንቀጥላለን። በሚቀጥለው ፕሮግራም እንገናኛለን። ጌታ ይባርካችሁ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ